አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። የደርግ ስርዓት እያበቃለት ሰራዊቱ እየተበተነ በመጣበት ወቅት ከፍተኛ የደርጉ ባለስልጣናት ደብዳቤያቸውን እያዘጋጁ ወደ ተለያዩ ኤምባሲዎች የጥገኝነት ጥያቄ በመልእክተኛ ይሰዱ ጀመር። ኤምባሲዎቹ ቀድመው ስራ በማቆማቸው ከፍተኛ የደርግ ጄኔራሎችን፣ ባለስልጣኖችን የሚቀበል ጠፋ። የአሜሪካንን ኤምባሲ ያንኳኩ በርካታ ባለስልጣናት ጊዜው የረፈደ ወቅቱም ያበቃለት መሆኑ ተነገራቸው። እንግሊዝን መርጠው እዚያም የሄዱት ያገኙት መልስ ነገሩ አብቅቷል፣ እኛም በር ዘግተናል፣ ስራ አቁመናል የሚል ሆነ። ወደ ሩሲያ ኤምባሲ የዘለቁትም ደብዳቤያችሁ ታይቶ ወደ መዝገብ ቤት ተመርቷል። ደብዳቤው ይግባና ይቀመጥ እንጂ እናንተን ይግቡና ይቀመጡ አልተባልንም የሚል ምላሽ አገኙ። ወደ ጀርመን ኤምባሲም የዘለቁት ማንም ምላሽ የሚሰጣቸው ሊያገኙ አልቻሉም። ፈረንሳይ እባክሽ አስገቢን ከደጅሽ ያሉትም እኔ ምን ላርጋችሁ፣ አብቅቷል ጊዜያችሁ፣ ግቡ እንዳለላችሁ ማን ምላሽ ይስጣችሁ ተባሉ። ወደ ጣሊያን ኤምባሲ የዘለቁት ጥገኝነት ጠያቂዎች ቀድሞውንም እውቂያ ነበራቸውና በሩ ተከፈተላቸው። ወደ ተለያዩ ኤምባሲዎች የተሯሯጡት ምላሽ አጡ። የአውሮፓ የአረብ ሀገራትን ምላሽ የተነፈጉት ባለስልጣኖች የአፍሪካ ሀገራትንም ኤምባሲዎች በር በማንኳኳት ክፈት በለው በሩን የመግቢያውን እንዳሉ መረጃዎች ይጠቁማሉ። ሆኖም ግን ክፈት በለው ላሉት ሰዎች የተሰጣቸው መልስ ብትገቡም አትጠቀሙም የሚል ሆነባቸው። በዚህ ሩጫ ላይ ሆነው የደርጉ ከፍተኛ አመራሮች መሸሸጊያቸውን ሲፈልጉ ግንቦት 20 ቀን 1983 ዓ.ም መጣ። በዚያ ሀገር በውጥረት በነበረበትም ወቅት የኤምባሲዎችን በር ያንኳኩ ወደ አምባሳደሮቹ እየደወሉ ኧረ በእናታችሁ ይከፈት በራችሁ ያሉ በርካቶች እንደነበሩ ተነግሯል። ሆኖም ግን ከጣሊያን ኤምባሲ በቀር በሩን የከፈቱ ግቡ በሞቴ ያሉ እንዳልነበሩ መረጃዎች ይጠቁማሉ። ውድ የአዲስ 1879 አድማጮች፣ በመንበር ስልጣን ላይ ባላችሁበት ወቅት በኃላፊነት በተቀመጣችሁ ጊዜ ለሀገርና ለወገን በፍጹም ልቦና ካገለግላችሁ የኤምባሲ ብቻ ሳይሆን የሕዝብ ልብ ክፍት ሆኖ ለእናንተ እውነተኛ በሩን ይከፍታል። እርሱ እኮ ብሎ ባይኖረው ቤቱን ይለቅላችኋል። ደግ መስራት፣ መልካም ማድረግ በንጹሕ ልቦና ከሆነ ተቀባይነቱ ይጨምራል። እናም ደግ ስሩ፣ ደግ አድርጉ፣ ደግ እናድርግ፣ መልካምም አድርጉ። ይህንንም መች አጣነው? በተቀመጥኩበት ወንበር ወገኔን ላገለግል እየሰራሁ እየለፋሁ እገኛለሁ። ወገኔ ሲበደል ዝም ላልል ቃል ገብቻለሁ ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።